ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ከሆላንድ የተፈጥሮ ወላጆቿን የምትፈልገው ወጣት እንግዳዬ ነች። እንግዲህ ይቺ ወጣት መሰረት ትባላለች። በአጋጣሚ ሞክሼ ነን። እንግዲህ በህይወቴ አንድ ጥያቄ ነው ያለኝ፣ እናቴን፣ አባቴን፣ ቤተሰቦቼን ነው ማግኘት የምፈልገውና ማንንም መውቀስ አልፈልግም። ለምን በማደጎ ሰጣችሁኝ ብዬ አልጠይቅም፣ ግን እናቴን ማግኘት ፈልጋለሁ ስትል በሸገር ኢንፎ ሚዲያ ዝግጅት ክፍል በእንግድነት ቀርባለች። እንግዲህ በማደጎ ከኢትዮጵያ ውጪ ወጥተው ያደጉ፣ በተለያዩ የአውሮፓና የአሜሪካ ከተሞች ውስጥ የሚኖሩ ትውልደ ኢትዮጵያውያን እንዳሉ ይታወቃል። በምንም አይነት ምቾትም ይሁን አለመመቸት ውስጥ ቢያሳልፉም ምንጊዜም ግን በልባቸው የማንነት ጥያቄ፣ እኔ ማነኝ የሚለው እንደሚያሳስባቸው ከዚህ ቀደም በፕሮግራሞቻችንም ያየነው ነው። የዛሬዋም ባለታሪካችን ከ6 ዓመቷ ጀምሮ ነው የማንነት ጥያቄ የተፈጠረባት። እኔ ማነኝ የሚለውን ጥያቄ ይዛ አሁን የ20 ዓመት እድሜ ላይ ደርሳለች። በ1996 ዓመተ ምህረት ነበረ መሰረት በጉለሌ ክፍለ ከተማ የተገኘችው። እንግዲህ በተገኘችበት ክሊኒክ ውስጥ አንስተው ደግሞ ለስለ እናት የህፃናት በጎ አድራጎት ድርጅት የሰጧት ወይዘሮ ግምጃ ይባላሉ። ከዛ ባለፈ ሌላ ምንም አይነት መረጃ የላትም። ይህንን ታሪክ የምታውቁ፣ ስለዚህ ጉዳይ የሰማችሁ ካላችሁ የአመታት ጥያቄዋን ትፈታላችሁና እባካችሁ አለን እንድትሉ በአክብሮት ነው የምንጠይቀው። ከመሰረት ጋር ያደረግነውን ቆይታ በአስተርጓሚነት ደግሞ ከኛ ጋር በድምጽ አብራን የቆየችው አዜብ ነች። የዘወትር የሸገር ኢንፎ ሚዲያ ተከታታይ ነችና ስለዚህም ቀና ትብብሯ ከልብ ነው እማመሰግነው። መሰረት ስለ ወላጆቿ ስላላት መረጃ አጠቃላይ ነገር ይህንን አጫውታናለች። በያላችሁበት ቆይታችሁን ከሸገር ጋር አድርጋችሁ እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ፣ ሀሳብ አስተያየት ካላችሁ ደግሞ አስተያየት መስጫው ላይ እንድትጽፉልን፣ ካልሆነም ደግሞ በ0913 24 24 01 ላይ በዋትሳፕ አሊያም በቴሌግራም በሚያመቻችሁ መንገድ መልእክቶቻችሁን እንድታስቀምጡልን፣ የዚህችንም ባለታሪካችንን ቤተሰብ ማግኘት እንዲቻል መረጃ ያላችሁ ሰዎች ወደኋላ ሳትሉ እንድትነግሩን በአክብሮት ነው የምንጠይቀው። መልእክት ሰምተን ወደ ፕሮግራሙ እናልፋለን።
ድሪም ቢልደርስ ሪል ስቴት እርስዎን የሚመጥን መንደር እየገነባ ነው። 10% ብቻ ወይንም ከ643 ሺህ ጀምሮ በመክፈል መኖሪያውን ገዝተው ቀሪውን ያለምንም ወለድ በረጅም ጊዜ የሚከፍሉበት፣ መሃል ሲኤምሲ ለሚ ፓርክ ፊት ለፊት 23 ሺህ ካሬ ላይ ያረፈ የተንጣለለ ዘመናዊ መንደር። በመረጡት ካሬ በተመጣጣኝ ዋጋ ባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ ክፍሎች ከ79 ካሬ ጀምሮ እስከ 169 ካሬ ድረስ፣ ጠቅላላ ክፍያውን በ10 ዙር ዘና ብለው የሚከፍሉበት። ለበለጠ መረጃ በ0910 97 45 84 ላይ ወይንም በ0938 14 83 85 ላይ ሃሎ ይበሉን።
ሰላም፣ እንዴት ነሽ?
ሰላም, Meseret is mijn naam. De reden dat ik deze zoektocht ben begonnen
እኔ የምጠይቀው አንድ ጥያቄ ነው ያለኝ በህይወቴ ሁሌ የሚመላለስ ጥያቄ ስለሆነ የዛን ጥያቄ መልስ ለማግኘት ፈልጌ ነው ለዚህ ፕሮግራም የመጣሁት። እና ዋናው የኔ ጥያቄ ማነው ወላጄ፣ ከማን ነው የመጣሁት የሚለውን ጥያቄ ያንን መልስ ለማግኘት ነው። እና እናቴም አባቴም በህይወት ካሉ ላውቃቸውና ልተዋወቃቸው እፈልጋለሁ። ምናልባት ተጨማሪም ሌላም ቤተሰብ ካለ ከዛ ቤተሰብ ጋርም ለመተዋወቅ እፈልጋለሁ፣ ወንድም እህት ካለኝ። ከዛ ውጭ ግን እኔ ለምን ወደዚህ ለአሳዳጊዎች ተሰጠሁ የሚለውን ጥያቄ ማንንም ሰው ላይ ላነሳ አልፈልግም። ዋናው ጥያቄ ማን ናቸው እነዚህ ሰዎች በህይወት ካሉ ላገኛቸው የሚለው ነው እንጂ ከዛ ውጭ እኔ አሳዳጊዎቼ በጣም የምወዳቸውና ከምንም በላይ በጥሩ ሁኔታ ያሳደጉኝ፣ እስካሁን ድረስም ከእነሱ ጋር በጥሩ ሁኔታ አብሬ ስላለሁኝ እኔ የጎደለኝ ነገር የለም። እና አንድ የጎደለኝ ጥያቄ ማን ናቸው ቤተሰቦቼ የሚለው ነው እንጂ ለምን እንደዛ አደረጉ የሚለውንም ማንንም እናቴንም ይሁን አባቴንም ይሁን ማንንም ሰው በዚህ ጥያቄ ውስጥ ላስገባ አልፈልግም። ይህ አይደለም ጥያቄ።
ምንድን ነው ያለሽ መረጃ?
Het enige bewijs wat ik heb is een brief.
መጀመሪያ እኔ የት እንደተገኘሁኝ የሚገልጽና ወደ ህፃናት ማሳደጊያ እንደሄድኩኝ የሚገልጽ ነው እና በደብዳቤው ላይ እንደተገለጸ እኔ በጉለሌ ግምጃ ማሞ የምትባል ሰው እኔን ከዛ ክሊኒክ ቦታ አንስታ ወደ ስለ እናት መዋለ ህፃናት ማሳደጊያ ቦታ ይዛኝ በመሄድ እነሱም ደግሞ ህጋዊ መረጃ ይህንን ጉዳይ ህጋዊ መረጃ መደረግ አለበት በሚል ሁኔታ ይህንን የጉለሌ ክፍለ ከተማ ቀበሌ 05 አስተዳደር ጽሕፈት ቤት ወረቀቱን በግልጽ እዚህ አለ ተቀምጧል። እና በዛ ወረቀት በተረጋገጠ ምክንያት ወደ ስለ እናት ማሳደጊያ ተወሰድኩኝ። ከዛ ደግሞ ያው በግምት የ3 ወር እድሜ አካባቢ ነው ግምቱ እንደተናገሩት ወደ ኔዘርላንድ ወደ አሳዳጊዎቼ ጋር መጣሁኝ። ይሄ ነው በእጄ ላይ ያለው መረጃ።
የስንት ዓመት ነበርሽ ወደዛ ስትሄጂ?
6 maanden.
Okay፣ ወደ ኔዘርላንድ ለአሳዳጊዎቿ ጋር ስትመጣ የ6 ወር ልጅ ሆናለች።
ገና በጣም ልጅ ነበረች። አሳዳጊ ቤተሰቦችሽ የተፈጥሮ ወላጆችሽ እንዳልሆኑ መቼ ነው ያወቅሽው? ይሄስ ሁሌ አሁን ጥያቄ እየፈጠረብሽ ያለው የማንነት ጥያቄ መቼ ነው መጠየቅ የጀመርሽው?
Die vraag kwam een beetje op na mijn puberteit. Ik denk rond mijn
ትምህርት ቤት እያለሁ የ6 ዓመት እና የ7 ዓመት ልጅ እያለሁኝ ትምህርት ቤት ተማሪዎች ይጠይቁኝ ነበረ። እዚህ ከአሳዳጊዎች ጋር ነው የመጣሽው፣ ወላጆችሽ አሉ ወይ የሚለውን ጥያቄ በሚጠይቁኝ ሰዓት ያንን ጥያቄ መጥቼ ለአሳዳጊ እናቴ እንደዚህ አይነት ጥያቄ ተጠይቄያለሁኝ ብዬ ስላት፣ አዎ ትክክል ነው፣ እኛ አምጥተን ያሳደግንሽ ብለው ምንም ነገር የደበቁት ነገር የለም። ካለው ጠቅላላ ነገር በሙሉ ከዛን ጊዜ ጀምሮ እየነገሩኝ እያሳወቁኝ ነው ያደግኩት። በምንም አይነት ነገር ቅንጣት ያህል ከኔ የደበቁት ነገር የለም። በጣም ግልጽ የሆኑ ቤተሰቦች ናቸው። ከዛ በኋላ ግን እኔ 17 እና 18 አካባቢ ስደርስ ማን ናቸው የሚለው ጥያቄ ደግሞ እኔን እየረበሸኝ መጣ። እና በዛን ሰዓት ያ ዛሬ ነገ ስል ጊዜ ከሚወስድ ምናልባት እኔ ጊዜ በወሰድኩኝ ቁጥር እነሱም ደግሞ በህይወት ሊኖሩም ላይኖሩም ይችላሉ፣ እድሉም ይቀንሳል በሚል እና አእምሮዬንም እረፍት የሚነሳ ጥያቄ ስለሆነ ያንን ለማወቅ ብዬ ነው በአሁኑ ሰዓት ለዚህ ጉዳይ የተነሳሳሁት።
Hoe dat is gegaan met de adoptie. Dus ze hebben dat nooit verborgen gehouden.
አሁን ስንት ዓመትሽ ነው?
20 ዓመቴ ነው።
መሰረት ብሎ ስም ያወጣልሽ ማን ነው?
Is onbekend.
እንግዲህ እኔና የአሳዳጊዎቼ ይህንን ነገር እንደገባን ከሆነ ህፃናት ማሳደጊያ ውስጥ ከገባሁኝ በኋላ ይህንን ስም ሰጥተውኛል። በመሀል ወረቀቷ ላይም አለ፣ የትክክለኛ የአባቷ ስም ስለማይታወቅ መሰረት ስለ እናት ነበር የሚለው እና ስለ እናት የሚለው የአባቷ ስም መስሏት ነበር መጀመሪያ ላይ፣ እንደውም አይደለም ይሄኛው የማሳደጊያው ስም ነው በሚል ወረቀቱን አይተን ካረጋገጥን በኋላ ነው ትንሽ እንትን ያለችው እንጂ ያንም የአባቴ ስም ሊሆን ይችላል የሚልም ተስፋ ይዛ ነበረ። እንግዲህ አሁን ያው ወደ አሳዳጊዎቿ ከመጣች በኋላ እንግዲህ በእነሱ ስም ነው የምትጠራው እንጂ መሰረት የሚለውን ስም ማን እንዳወጣላት ትርጉሙ ምን እንደሆነም አታውቅም። እንዳጋጣሚ ይህን ጉዳይ ጀምረን ስላት እንዴ እንዴት እሷም የኔ ስም አላት እኔም የኔ ስም አለኝ፣ አንድ አይነት ስም ያለን ሰዎች ነው እና ምንድን ነው መሰረት ማለት ትርጉሙ ምንድን ነው ግለጭልኝ በሚል ነገሩ አሁን ግልጽ ሆኖላታል ያለው።
ስለዚህ የስምሽን ትርጉም ስታውቂ ደስ አለሽ?
Ik vond het heel mooi om te horen dat AZ mij dat
እኔ መሰረት መባሌን ወይም ባጭሩ ሁሉም እዚህ መሲ ነው የሚጠሩኝ እና በመሲ ነው የምታወቀው እና መሰረት የሚለውን ሙሉ ስም ትርጉሙን አላውቀውም ነበረ እና በኋላ ግን ያው ያለውን ጉዳይ ከዜብ ጋር ከተነጋገርን በኋላ ትርጉሙን ስትነግረኝ ግን በጣም ደስተኛ ነኝ። የስሜ ትርጉም ራሱ በጣም ደስታን የሰጠኝ፣ መሰረትም ራሱ ከኢትዮጵያ መሆኑ ራሱ በጣም ደስ ብሎኛል እና ብዙ ነገር ስሜና አንዳንድ ሁኔታዎችን ሳያይዘው ያ ደስታ ነው የተቀበልኩት።
በጣም ነው ደስ የሚለው። እንግዲህ አሳዳጊ ቤተሰቦችሽ 18 ዓመት እስኪሞላሽ ድረስ ወደ ኢትዮጵያ ስላለሽበት የትምህርት፣ የጤና እንዲሁም ደግሞ አካላዊ እድገትን በደብዳቤ እየጻፉ ፎቶሽን እየጨመሩ ወደ ኢትዮጵያ ይልካሉ ለአሳዳጊ ድርጅት ወይንም ደግሞ ለሴቶችና ሕፃናት ጉዳይ ቢሮና ይሄንን ታውቂ ነበር ወይ? ምክንያቱም በ6 በ7 ዓመትሽ ወደ ኢትዮጵያ ስላንቺ መልእክት እንደሚላክ ታውቂ ነበር ወይ?
Oh, trouwens, jawel, jawel, sorry. Tot een
እነሱ እስከ 12 ዓመቴ አካባቢ የኔን ፎቶ፣ የትምህርት ሁኔታዬን፣ በምን ሁኔታ እንዳለሁኝ፣ የጠቅላላ ቤተሰቡን የኔን እድገት የሚመለከት ከእነሱ ጋር አንድ ላይ የተነሳናቸውን ፎቶዎች፣ መረጃዎች እስከዛ እድሜ ድረስ ወደ ስለ እናት ይልኩ ነበረ።
Ja, volgens mij was dat tot een jaar of 12 was dat was een soort van de regeling dat je dat inderdaad stuurt en dan met een
እኔ እንደሚመስለኝ የዓለም ህጻናት ድርጅቶች በእነሱ ምክንያት ነው እኔ ወደዚህ ሀገር adopt የተደረግኩት እና የመጣሁት። እና ቤተሰቦቼ ቀጥተኛ ግንኙነት የነበራቸው ከነዚህ ከዓለም ህጻናት ልጆች ማሳደጊያ ወደ እነሱ ነው የኔን document የምትልክ የነበረው። ትክክለኛው ያ ነው እንጂ ወደ ስለ እናት አይደለም። እና አሁን እንደሚገባኝ ከሆነ ከእነሱ ጋር ነው ግንኙነት የነበረው። በእነሱ ምክንያት ነው እኔም ወደዚህ የመጣሁት።
Weeshuis waar ik die 3 maanden heb gezeten, maar naar de organisatie.
እንግዲህ በኢትዮጵያ የጊዜ አቆጣጠር በ1996 ዓመተ ምህረት ነው እንግዲህ ክሊኒክ ውስጥ ያገኙሽ፣ ለስለ እናት የትብብር ደብዳቤ ጽፈው ግምጃ ማሞ የተባሉ ሰው ናቸውና ምናልባት እሳቸውን ብናገኝ ያንቺን የቤተሰቦች ለማወቅ ከዛም በኋላ እኛ ነን ያሏቸው ሰዎች ሊኖሩ ይችላሉና እስቲ መልእክት አስተላልፊላቸው።
Dat ik ze heel erg dankbaar ben.
በመጀመሪያ ይህንን እድል ሰጥተሽኝ እንደዚህ አይነት ፕሮግራም በነፃ ቀርቦ እንደኔ አይነት ልጆች ደግሞ በነፃ ሁኔታ ለመርዳት መዘጋጀትሽ ለእኔ በጣም በጣም surprise የሆነብኝ ጉዳይ ነው። ለምን እኔ እንደምገምተው በምን ሁኔታ ነው የማገኛቸው፣ አቅም ይኖረኛል የሚለው ጥያቄ በአእምሮ ይመላለስ ነበር እንጂ በእንደዚህ ምንም በማይከፈልበት ሁኔታ ተሰርቶ ይሄ ነገር ጥያቄ መልስም ሊመጣም ወይም ደግሞ የት እንደሚደርስ አልታወቀም። ግን ጉዳዩ ይንቀሳቀሳል ብዬ አስቤ አላቅም። ስለዚህ በመጀመሪያ መሲን ምንም ቃላት የለኝም አንቺን ለማመስገን። ምስጋናዬ ትልቅ ነው። ለምን የኔም ጉዳይ አይደለም የምታያለሽው፣ ብዙ ልጆች እንደኔ አይነት በሙሉ ዓለም ላይ ችግር ላይ ያሉ ወይም ደግሞ እነሱ ያላቸውን ስሜት እኔ ጋም ስላለ በእንደዚህ ሁኔታ እነሱን በመርዳትሽ እና በመተባበርሽ አንቺንና ጠቅላላ ድርጅታችሁን የምትሰሪበትን በጣም ላመሰግን እወዳለሁ።
Ja, ik ga doen.
Dat is haar
Dat ik
በመጀመሪያ ወይዘሮ ግምጃ ማሞ እኔን ከዛ ቦታ አንስታ ወደ ህፃናት ልጆች ማሳደጊያ በማስገባቷ ላመሰግናት እወዳለሁ። እና ከዛ ውጪ ግን ምናልባት ቤተሰቦቼ እናቴ የሚሆን አባቴ በህይወት ካሉ፣ ይሄንን ጉዳይ የሚያውቁም ሌሎች ሰዎች ካሉ በምንም አይነት እባካችሁ ሚስጥር አድርጋችሁ እንዳትደብቁኝ። ምክንያቱም ይሄ ለማወቅ ያለኝ ጉጉት ያነሳሳኝ ጥያቄ ስለሆነ እናቴም በህይወት ካለሽ አባቴም ቢሆን ሌሎች ቤተሰቦችም ቢሆን በዚህ ጉዳይ በተደረገው ማንም ሰው እንዲያፍርበት አልፈልግም። ምንም የሚያሳፍር ስራ አልተሰራም። እኔን ከዛ ቦታ አንስታችሁ እዛ በማድረጋችሁ እኔ በጥሩ ሁኔታ ነው ያለሁት እስካሁን ድረስም እና ምንም የጎደለኝ ነገር ስለሌለ እኔ በማንም ሰው ላይ ቅሬታ፣ ቅያሜ በማንም ሰው ላይ የለኝም። ስለዚህ ይህንን የምታውቁ ሰዎች ወይዘሮ ግምጃ ማሞን በህይወት ካሉ እንደገናም ደግሞ የዚህ በጉለሌ ከተማ ቀበሌ አስተዳደር ጽሕፈት ቤትም ይህ ጉዳይ ሲፈጸም በህይወት ያሉ ሰዎች ካሉ ማንኛውም ሰው ከትንሽ እስከ ትልቅ ያለውን information እባካችሁ እባካችሁ ተባበሩ እና ሁሉንም በዚህ ጉዳይ ለምትተባበሩኝ ደግሞ የማመሰግንበት ቃል ስለሌለኝ በጠቅላላው ግን አመሰግናለሁ ብቻ ብዬ ነው የምገልጸው።
እውነት ነው። እንግዲህ አዲስ ነገር ካለ እኛም በጉጉት ነው የምንጠብቀው። መልክሽ ግን ይመስለኛል ያለሽ ሰው አጋጥሞ ያውቃል? ቤተሰቤን ትመስያለሽ ያለሽ ሰው የለም? በምትኖሪበት ኔዘርላንድ እና አካባቢው ላይ ያጋጠመሽ አለ መልክሽ? ምክንያቱም በቅርብ የምናውቃቸውን ሰዎች ይመስለናል። ኢትዮጵያዊም ስለሆንሽ ደምሽ መልክሽ ይመስለናል። አንቺ እንደዚህ ገጥሞሻል?
Nee, ik heb nooit.
ብዙ ሰዎች መንገድ ላይ ያገኛለው፣ ይጠይቁኛል፣ ሰላም ነው ብለው እኔንም ለማናገር ሲቀጥሉ እኔ ቋንቋን ባለመቻሌ በጣም አዝናለሁ፣ ላናገራቸው አልችልም እንጂ ማንኛውም ኢትዮጵያውያን የሆኑ ኤርትራውያን የሆኑ ባገኘን ጊዜ ቀጥታ ቢጠይቁኝ ከኢትዮጵያ ነው የመጣሽው ነው። ስለዚህ ፊቴ ትክክለኛ ኢትዮጵያ ፊት እንዳለኝ እዚህ ፕሮግራም ከመቅረቤ በፊትም ማንም ሰው እኔን ረግጦኝ የሚያልፍ ሀበሻ የለም የሚል ሰው ግን እስካሁን ድረስ አላጋጠመኝም። ምንም information በእኔ በኩል የለኝም።
እንግዲህ ከዚህ በኋላ አሁን ይሄንን የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮች ከአንቺ ታሪክ ጋር ተያያዥነት ያላቸውን መረጃዎች የሚያውቁ ከሆነ ወደ ዝግጅት ክፍላችን መልእክት እንዲልኩልን ነው በአክብሮት የምንጠይቀው። የተለየ ነገር ካለ እንግዲህ እናንተ የምታስቀምጡት አድራሻ ካለ እድል ሰጣለው። የቋንቋ አለመግባባት ሊኖር ስለሚችል ግን በዝግጅት ክፍላችን መልእክት ቢያስቀምጡልን እኛ ወደ እናንተ እናስተላልፋለን ማለት ነው። ሞክሼ መሲ፣ በጥሩ ነገር ደግመን እንድንገናኝ ምኞቴ ነው።
ሕፃን ሆኜ በተገኘሁበት ጊዜ በግራዬ በኩል ጭንቅላቴ ላይ ትንሽ ቁስል ነገር ነበረ እና ምናልባት በዛን ሰዓት እናቴ የሚሆነው ሌላ ሰዎች እኔን ወደ ሕክምና ቦታ የሚያመላልሱኝና ያንን ቁስሌን የምታከምበት የነበረውን ሁኔታ ትንሽ የሚያስታውሱ ከሆነ፣ ያ ቁስሌ ህፃናት ስለ እናት ከገባኝ በኋላ ነው ያ ቁስሌ የዳነው። በአሁን ሰዓትም ምንም ምልክት የለውም እና ምናልባት በዛን ሰዓት ሕክምና የሰጡኝ ሰዎችም ካላችሁ እና የምታስታውሱት ነገር ካለ please አሁንም ያለውን information ለመሲ፣ ኢትዮጵያ ላለችው መሲ ንገሩልኝና ከእሷ እንድሰማው ተባበሩኝ።
በእኔ በኩል ጨርሻለሁ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።